የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ይድረስ ብለናል። ለዕለቱ ያሰናዳነውን ዜና አርዕስቶቹን አስቀድመን ጀመር። የእጩ ኮሚሽነሮች ምርጫ ኢትዮጵያዊ ብዝሃነትን ያካተተ እንዲሆን ተሞክሯል አሉ የኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ። የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው ተወሰነ። ኢትዮጵያ እያስተናገደች ያለችው የህብረቱ ጉባኤ ጫናዎችን ተቋቁማ በዲፕሎማሲው መስክ ውጤታማ መሆኗን ያሳየ ነው ሲሉ የውጭ ሀገራት የሚዲያ ባለሙያዎች ምስክርነት ሰጡ። በአማራ ክልል ከ10.5 ቢሊዮን ብር በላይ ፕሮጀክት ይፋ መደረጉ ተሰማ። የሚሉት ይገኙበታል። አሁን እነኝህን ዜናዎች በዝርዝር እንመለከታለን። የእጩ ኮሚሽነሮች ምርጫ ኢትዮጵያዊ ብዝሃነትን ያካተተ እንዲሆን ተሞክሯል ሲሉ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን ለመምረጥ በተደረገው ሂደት ኢትዮጵያዊ ብዝሃነትን ያካተተ እንዲሆን ለማስቻል ጥረት መደረጉን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል። አፈ ጉባኤው እጩ ኮሚሽነሮችን አስመልክቶ ለሕዝብ አስተያየት መስጫ በተዘጋጀ መድረክ ላይ እንደተናገሩት እጩ ኮሚሽነሮቹ ለዚህ ታሪካዊ ኃላፊነት ሲታጩ በሀገራችን አንድነትና በኢትዮጵያዊነት መሰረት ቆመው ውይይትና ምክንያትን መሰረት ያደረጉ ሀገራዊ ውሳኔ የሚፈልጉ ጉዳዮችን በመለየት ሊሰሩ እንደሚገባም አሳስበዋል። በመርሃ ግብሩ በእጩ ኮሚሽነሮች ተአማኒነት፣ የብሔር ተዋጽኦ፣ ከፖለቲካ አመለካከት እንዲሁም የሴቶችና ወጣቶችን ተሳትፎ ምን መምሰል አለበት በሚለው ጉዳይ ላይ ሰፊ ውይይት መካሄዱም ተገልጿል። እጩ ኮሚሽነሮቹ ኢትዮጵያ የገጠማትን ችግር መፍታት የሚችሉ፣ በጥናትና ምርምር የተደገፉ፣ ጥርጣሬ ማስወገድ የሚችሉ፣ ከመንግስት ጥገኝነት የተላቀቁና ሁሉንም ማህበረሰብ ያቀፉ እንዲሆኑም የጉባኤው ተሳታፊዎች ጠቁመዋል። በመድረኩ ላይ የሃይማኖት አባቶች፣ የሲቪክ ማህበራት፣ የፖለቲካ ፓርቲ አባላትና የአገር ሽማግሌዎች መሳተፋቸውን ከምክር ቤቱ የተገኘው መረጃ ያመለክታል። የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው ተወሰነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በትናንትናው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው ወስኗል። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ጋር በተያያዘ ከንቲባ አዳነች አቤቤ ለቋሚ ቅዱስ ሲኖዶስ ማብራሪያ እንዲሰጡና በጉዳዩ ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልዓተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳን ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቱ ሳይከናወን መቆየቱ ይታወሳል። ይህ በእንዲህ እንዳለ ባለፈው ረቡዕ ከንቲባዋ በቋሚ ቅዱስ ሲኖዶስ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱን በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ ለመለወጥ ወስነው በቋሚ ቅዱስ ሲኖዶስ በቦታ ለውጡ ላይ በተደረገው ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ሲኖዶሱ በመደበኛ የመሰብሰቢያ ቦታው እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወቃል። ሆኖም በትናንትናው ዕለት መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸው ሲል መወሰኑን የተዋሕዶ ሚዲያ ማዕከል አረጋግጧል። በተያያዘ ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳዩ ጋር ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ሲኖዶስ የወሰነ መሆኑም ተገልጿል። ኢትዮጵያ እያስተናገደች ያለችው የህብረቱ ጉባኤ ጫናዎችን ተቋቁማ በዲፕሎማሲው መስክ ስኬታማ መሆኗን ያሳየ ነው አሉ የውጭ ሀገራት የሚዲያ ባለሙያዎች። ኢትዮጵያ እያስተናገደች ያለችው የአፍሪካ ህብረት የመሪዎች ጉባኤ ጫናዎችን ተቋቁማ በዲፕሎማሲው መስክ ውጤታማና ስኬታማ መሆኗን ያሳየ መሆኑን እነኚሁ የውጭ ሀገራት የሚዲያ ባለሙያዎች ተናግረዋል። ባለሙያዎቹ ጉባኤው የአዲስ አበባን ብሎም የኢትዮጵያ መረጋጋትና አንድነት እያሳየ እንደሆነም ነው ጨምረው ያብራሩት። ለመጀመሪያ ጊዜ የአፍሪካ ህብረትን ለመዘገብ የመጣው እና የአፍሪካ 24 ሚዲያ ላይ በግሉ የሚጽፈው ጋዜጠኛ አህመድ ኢብራሂም ኢትዮጵያ ጫናዎችን ተቋቁማ የአፍሪካ ህብረት ጉባኤን እያስተናገደች መሆኑ የዲፕሎማሲው መስክ ስኬት ተደርጎ ይወሰዳል ነው ያለው። ከኮንጎ የመጡት የሚዲያ ባለሙያ ዚምፒዮ ወናፍ ኢትዮጵያ የቆመችበትን ሀቅ ለዓለም አቀፉ ማህበረሰብ ለማስረዳት በዲፕሎማሲው መስክ ያከናወነቻቸው ስራዎች ውጤት በማምጣታቸው ይህ ተፈጥሯል ሲል ምስክርነቱን ሰጥቷል። በተለይም የበቃ ወይም No More እንቅስቃሴ ራዕይ ስለ ሰብአዊ መብት መከበር፣ ጣልቃ ገብነትን ላለመቀበልና ስለ ሀገር በጋራ በመቆም ጉዳዩ ላይ በመሆኑ ኢትዮጵያ ሌሎች ሀገራትን ያነቃቃችበት እንደሆነም ነው ባለሙያዎቹ ጨምረው ያብራሩት። ከማላዊ ውጭ ጉዳይ ሚኒስትር የመጡት ናንሴ ቱምቦ አፍሪካውያን ካለፉት ስህተቶች ተምረው ቀና የሚሉበት ጊዜ መሆኑን አንስተው በትብብር ችግሮቻቸውን ለመፍታት በርትተው መስራት ይጠበቅባቸዋል ነው ያሉት።
አማራ ክልል ከ10.5 ቢሊዮን ብር በላይ ፕሮጀክት ይፋ መደረጉ ተሰምቷል። ኤፍኤች ኢትዮጵያና አመልድ ኢትዮጵያ ከዩኤስኤድ ባገኙት የገንዘብ ድጋፍ በአማራ ክልል በ18 ወረዳዎች ተግባራዊ የሚደረግ ከ10.5 ቢሊዮን ብር በላይ የተመደበለት ፕሮጀክት ይፋ አድርገዋል። በፕሮጀክቱ በ18 ወረዳዎች የሚኖሩና በምግብ ራሳቸውን ያልቻሉ ግማሽ ሚሊዮን የሚጠጉ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ተብሏል። የዩኤስኤድ ሚሽን ኢትዮጵያ ዳይሬክተር ሶን ጆንስ በትናንትናው ዕለት ይፋ የተደረገውን ፕሮጀክት በክልሉ በጦርነት የተጎዱ አካባቢዎችን መልሶ ለመገንባትና በችግሩ ሰለባ የሆኑ ሰዎች ራሳቸውን በምግብ ለማስቻል ታስቦ የተዘጋጀም ነው ብለዋል። ዩኤስኤአይዲ በአማራ ክልል በርካታ ተግባራትን አከናውኗል ያሉት ሚስተር ሶን ጆንስ በቀጣይ 5 ዓመታት ተግባራዊ የሚደረገው ፕሮጀክትን በትምህርት፣ በጤና፣ በግብርናና በስራ ዕድል ፈጠራ ላይ ያተኮረ ነው ብለዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ክልሉ በርካታ ችግሮችን ማስተናገዱን የገለጹ ሲሆን ትላንት ይፋ የተደረገው ፕሮጀክት በጦርነቱ ለተጎዱ አካባቢዎች መልሶ ማቋቋም ድርሻው ከፍተኛ ነው፣ ይህን ላስተባበሩ አካላት ምስጋና ይገባል ብለዋል። ፕሮጀክቱ የታለመለትን ዓላማ ይመታ ዘንድ ክልሉ ተገቢውን ድጋፍ እንደሚያደርግም ገልጸዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ፕሮጀክቱን በኤፍኤች ኢትዮጵያና በአመልድ ኢትዮጵያ ተግባራዊ የሚደረግ ነው ብለዋል። ፕሮጀክቱ ለቀጣይ 5 ዓመታት የሚቆይ ሲሆን በ18 ወረዳዎች የሚኖሩ ግማሽ ሚሊዮን የሚጠጉ የህብረተሰብ ክፍሎችንም ተጠቃሚ ያደርጋል ነው ያሉት። በአማራና አፋር ክልሎች የወደሙ የጤና ተቋማትን መልሶ ለመገንባት ከ36 ቢሊዮን ብር በላይ ያስፈልጋል ተባለ። በአማራ ክልልና አፋር ክልሎች የወደሙ የጤና ተቋማትን መልሶ ለመገንባት ከ36 ቢሊዮን ብር በላይ ወጪ የሚጠይቅ መሆኑን የጤና ሚኒስቴር አስታውቋል። የጤና ሚኒስትር ዶክተር ሊያ ታደሰ የተቋሙን የ6 ወራት የስራ ክንውን ለኢፌዴሪ ተወካዮች ምክር ቤት አቅርበዋል። በዚህም በአማራና አፋር ክልሎች 42 ሆስፒታሎች፣ 523 ጤና ጣቢያዎች፣ 2359 ጤና ኬላዎች በአሸባሪ ህወሓት ዘረፋና ውድመት ደርሶባቸዋል ነው ያሉት። አክለውም በአካባቢው ለማህበረሰቡ ይሰጥ የነበረው የጤና አገልግሎት መስተጓጎሉን መግለጻቸውን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። መልካም ጊዜ በያላችሁበት።